የወንዶች የወሊድ መቆጣጠሪያ መመረቱ ጉዳይ ዓለምን እያነጋገረ ነው። መቼም የሀገሬ ወንድ ቤተሰብን ለመመጠን ይህችን የወሊድ መቆጣጠሪያ እስቲ ሞክሯት ብንለው ምን ጉድ ነው ይል ይሆናል። ነገሩ ወዲህ ነው። ተመራማሪዎች ከ50 ዓመታት በላይ የዘለቀውን የእንስቶች በአፍ የሚዋጥ የወሊድ መቆጣጠሪያ እንክብል ማን ነው ለሴት ብቻ ያደረገው? እስቲ ወንዶችም ይሞክሩት በሚል ይዘውት ብቅ ብለዋል። እኚህ የእንግሊዝ ተመራማሪዎች አመጣን ያሉት የወሊድ መቆጣጠሪያ የዘር ፍሬ የሚገነባውን ፕሮቲን አኮላሽቶ ተራ ተዝለግላጊ ፈሳሽ ብቻ ያደርገዋል። እናም ይላሉ ቴሌግራፍ ለተሰኘው የወሬ ምንጭ ሲናገሩ፣ ይህን እንክብል ከወሰደ ወንድ የሚወጣ የዘር ፈሳሽ በሴቷ ማዕፀን ውስጥ የሚገኘውን እንቁላል ሰብሮ ለእርግዝና ምክንያት አይሆንም። ውጤቱን በሙከራ ደረጃ ስኬታማ ነው። አንድን ጤነኛ የዘር ፈሳሽ ከእኛ ንጥረ ነገር ጋር አዋህደው ከጥቂት ደቂቃዎች በኋላ የዘር ፈሳሹ መንቀሳቀስ አልቻለም ሲሉ molecular pharmacology ና የምርመራ ቡድኑ መሪ ዶክተር ጆን ሆል ተናግረዋል። በርካቶችን በዜናው ያስደነቀው ግኝቱ ለተመራማሪዎችም ግርምትን መጫሩም ተሰምቷል። አንዳንድ ግን የዘር ፈሳሽ በአግባቡ ስራውን እንዳይሰራ ሊያደርግ የሚመጣው እንክብል በሌሎች የሰውነት ክፍሎች ላይ አደጋ እንዳይጥል ሰግተዋል፣ ጠይቀዋልም ይለዋል። የምርመራ ቡድኑ ግን ግድ የላችሁም፣ ወንዶች ለዘመናት በሴቶች ውጤታማ የሆነው የወሊድ መቆጣጠሪያ ለእናንተም በሚሆን መልኩ ነውና ያመጣነው፣ አንዳች የአደጋ ስጋት አይኖረውም። እኛ ተማምነንበታል፣ እናንተም ተማመኑብን እያለ ነው ተመራማሪዎቹ።